ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد። بسم الله። ከታላላቅ ዑለሞች እንዲሁም ዱዓቶች መሃል ተቀምጬ ይህንን የመሰለ ወርቃማ እድል በማግኘቴ አላሁ ስብሓነሁ ወተዓላን በቅድሚያ አመሰግናለሁ። እድለኛ ነኝ ማለት እችላለሁ። በመቀጠል ለእኔ የተሰጠኝ ርዕስ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጸባይና አፈጣጠራቸውን ነው። እጅግ በጣም ከሚያስገርሙ ነገሮች መካከል አንዱ ምንድን ነው? ለብዙ ጊዜ በትውልድ ቅብብሎሽ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ተብሏል። ጸሐፊያን ብዙ መጽሐፍቶችን ደርሰዋል። ገጣሚያን ብዙ የግጥም መድብሎች አዘጋጅተዋል። ተናጋሪ የሚባሉ ሰዎች ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። የሚደንቀው ግን ንግግሩ ተመሳሳይም ቢሆን አለመሰልቸቱ ነው። እዚህ ቦታ ላይ ለሶስተኛ ጊዜ ይመስለኛል ይህ ፕሮግራም እየተካሄደ ነው። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዳይ ተመሳሳይ ወሬ ቢወራ መቼም አይሰለችም። ይህ አላህ ሱብሓነሁ ወተዓላ ለሳቸው የሰጠው ታላቅ ጸጋ ነው። አንዱ የእሳቸውም ተአምር እሳቸውን መጥኖ መግለጽ አለመቻል ነው። ከአላህ ከሰጣቸው ተአምር መካከል አንዱ ነብዩን ሁሉም የራሱ የሚፈስበት እይታ አለው። ስለዚህ እሳቸውን መጥኖ መግለጽ አይቻልም። ወማ ፈቀደ ልማዱነ ሚስለ ሙሐመድን ወላ ሚስሉሁ ሐታ ልቅያመት ዩፍቀዱ። አፍቃሪያኖች እጅግ በጣም በነብዩ ፍቅር ልባቸው ተጎድቷል። ለዘመናት ስለሳቸው አውስተዋል። ትውልዶች ያንን እየተቀባበሉ እኛ ድረስ ደርሷል። እኛም ምናልባት ታሪክ እንሆናለን። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ግን የማይቀየር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ከመግለጽ በኩል ራሱ እሱ የፈጠራቸው ፈጣሪ እጅግ በሚገርም ሁኔታ ነው የገለጻቸው። ወኢነከ ለዓላ ኹሉቂን ዐዚም ነው ያላቸው። ወኢነከ ለዓላ ኹሉቂን ዐዚም፣ አንተ ጸባይህ የጸባይ ከፍታ ወሰን የሌለው ከመሆኑ አንጻር እጅግ በላቀ ስብዕና ወይም እርከን ላይ ነው ያለው ይላቸዋል። ስለዚህ ሁሉም ሰው በዚህ ማዕቀፍ ውስጥ ነው ነብዩን መግለጽ የሚችለው ማለት ነው። አንድ ክስተት ለማንሳት እወዳለሁ። ያ ክስተት ሐሳን ኢብኑ ሳቢት የተባለውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ገጣሚ ያጋጠመው ነው። ሐሳን ከመስለሙ በፊት የመካ ጣዖት አምላኪያን እንዲሁም የቁረይሽ ሹማምንት ከፍተኛ ገንዘብ መደቡ። በጀት በጅተው የነብዩን ስብዕና ለማጠልሸት፣ በጀት በጅተው የነብዩን ክብር ዝቅ ለማድረግ፣ በሳቸው ላይ አሁን መንቆር ወይም እሳቸውን ማጠልሸት፣ እሳቸው ላይ እንዲያላግጥ ሐሳንን ቀጠሩት።
እንግዲህ በስምምነት ነው። ዛሬ ስንተረጉመው ስንመልሰው ይሄንን ወደ አሁን ወዳለንበት ተጨባጭ በፌስቡክ ዓለም ላይ ባለሀብት ቡድኖች፣ አንጃዎች አሊያም ግለሰቦች በጀት በጅተው በተሳዳቢ ሰራዊቶቻቸው አማካኝነት ፌስቡክ ላይ የሰውን ክብር ዝቅ እንዲያደርጉ የቀጠሯቸው ቅጥረኞች ማለት ነው። ሐሳንን እንደዛ ነበር ያደረጉት። ሐሳን የሚያማልል ገንዘብ ነው ያቀረቡለት። እጅግ በጣም ብዙ ገንዘብ ነው። ሙሐመድን በምትችለው መልኩ አነውረውና ውስጣችንን አርካው አሉት ሐሳን። ሐሳን የድርድሩን ተመለከተ፣ ገንዘቡን ተቀበለ፣ ሄደ። ነብዩን የሚመጡበትን ቦታ ጠብቆ ተክለ ቁመና፣ ተክለ ሰውነታቸውን፣ እንቅስቃሴያቸውን፣ ገጽታቸውን ተመልክቶ ግጥም ለሱ ቀላል ነው፣ ከላይ የሚወርድ ከላይ የተሰጠው ጸጋ ስለሆነ ነብዩን ተመልክቶ ስንኞችን ሰድሮ ነብዩን ሊሳደብ ነው። ከፍታ ቦታ ላይ እየጠበቀ ያለ ጽልመትን መክፈፍ የሚችለው ብርሃን ብቅ አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቅ አሉ። ሐሳን ኢብኑ ሳቢት ሐሳብ ይበታተንበታል ማለት ነው። ካሁን በኋላ ነብዩን እያየ ስንኞች እንዴት ብለው ነው ለሱ ተዋህደው ወደ ግጥምነት መቀየር የሚችሉት? ሲመለከታቸው አየ፣ አጎነበሰ። ምን ቢል ጥሩ ነው? ለማ ረአይቱ አንዋረሁ ሰጠዓት፣ ለማ ረአይቱ አንዋረሁ ሰጠዓት ወضعت من خيفتي كفي على بصري خوفا على بصري من حسن صورته فلست أنظره إلا على قدري። لما رأيت أنواره سطعت ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ስመለከት ከፊታቸው ላይ የሚወጣው ብርሃን አይኔን ሊያጥበረብረውና አይኔ ሊጠፋ ስለደረሰ በስጋት እጆቼን ወይም መዳፌን አይኖቼ ላይ አኖርኩኝ ይላል። ለምን? خوفا على بصري من حسن صورته ውበቱ አማላይ ስለነበረ እሱም መመልከት የሚያስችል ምንም ኃይልም ሆነ ብቃት የለኝም ነበር አለ ሐሳን። فلست أنظره إلا على قدري ሙሐመድን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማየት የምችለው በመጠኔ ነው፣ በልኬ ነው። አይኔ እንዴት ብሎ ያንን ብርሃን መመልከት ይችላል? نور من النور في جسم من القمر كحلية نسجت من الأنجم الزهر ብሎ ነው የገለጻቸው። ሙሐመድ ሰለላሁ ዐለይሂ ወሰለም ተክለ ሰውነቱ አጠቃላይ አካሉ በጨረቃ የተከበበ ከኑር የሆነ ሩህ ያለው ነው። ይሄንን መመልከት የሚያስችል አቅም እንዴት ሊኖረኝ ይችላል? እንዲያውም አልፎ በሚያብረቀርቁ ጨረቃዎች የተሸመነ ጌጥ ነው አላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሐሳን ይህንን ከተናገረ በኋላ የእናንተ ገንዘብ ለኔ ምንም ፋይዳ የለውም፣ ጉዳይም አይደለም። ይሄን ገንዘብ ተቀብዬ ይህንን የመሰለ ስብዕና ላዋርድ የምችልበት አንደበት እንዴት ይኖረኛል አላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አሃ ما دهاك ما لهذا أرسلتنا ምን ነካ? What's wrong with you? የላክንህ ለዚህ ነው እንዴ? አነውር ብለን ነው የላክንህ። እንዴት ይሄን ገንዘብ ትመልሳለህ? ገንዘቡ ብዙ ነው አለ። እርግጠኛ ሆኜ ልነግራችሁ የምችለው ነገር አላቸው፣ እናንተም እንድታውቁት የምፈልገው ሙሐመድ የአላህ መልእክተኛ መሆኑን መመስከሬን ነው። እሱም የአላህ መልእክተኛ መሆኑን እመሰክራለሁ አላቸው። ሐሳን ኢብኑ ሳቢት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። የጠለፉትም ድሮ ነው፣ እስልምናን ከመቀበሉ በፊት ነው። እሳቸውን ተመልክቶ የማይንበረከክ፣ አእምሮውን የማይቆጣጠሩት፣ ልቦናውን የማይገዙት የሰው ልጅ የለም በምድር ላይ። እኛ እንኳን እሳቸውን ማየት ሳንችል ሳናይ በሳቸው ፍቅር እዚህ ተሰብስበናል። ያዩአቸው ምን ሊሉ ነው? ሐሳን ከሰለመ በኋላ اللهم أيده بروح القدس በቅዱሱ መንፈስ አላህ ሆይ አበርታው ብለዋል።
የእሳቸው ዱዓ የደረሰው ሰው ብዕሩ ምን ሊሆን ነው? እሳቸው ከመስለሙ በፊት እንኳን ሐሳን ጠንካራ ገጣሚ ነበር። ከሰለመ በኋላ የእሳቸውን ዱዓ አግኝቶ ምን ሊል ነው? وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء አላቸው። ተገናኙ ሁለቱ። وأحسن منك لم تر قط عيني፣ አይኔ ፈጽሞ አንተን የመሰለ ውብ አይታ አታውቅም። አይኖቼ አንተን የመሰለ አማላይ ሰው አይተው አያውቁም። وأجمل منك لم تلد النساء፣ ምድር ላይ ያለች እናት ከአብራኳ አንተን የመሰለ ልጅ ወልዳ አታውቅም። خلقت مبرأ من كل عيب፣ ከህጸጽ ከነውር ከክፍተት ከማንኛውም ነገር ጸድተህ ነው የተኸለቅከው አላቸውና መጨረሻ ምንድነው አላቸው? كأنك قد خلقت كما تشاء፣ ባሻህ መንገድ አንተ በፈለግከው ሁኔታ የተፈጠርክ ትመስላለህ፣ መሻትህ ሞልቶልህ የተፈጠርክ ሰው ነህ አላቸው። የሰው ልጅ እንደሚፈልገው ሆኖ ሊፈጠር አይችልም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን በዚያ ልክ ነው ሐሳን የገለጻቸው። ታላላቅ ገጣሚያን ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ መድብሎችን ጽፈዋል። ወደኛ እንኳን በምንመጣበት ሰዓት እነ ሸኽ ጫሌ፣ የጫሌው ሸኽ ረሕመቱላሂ ዐለይህ ምንድን ነው ያሉት? ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ለመግለጽ ብዕሮች በራሳቸው ሰንፈዋል፣ አእምሮዎች ማስነዋል፣ ደክመዋል። አንድ ታላቅ ዓሊም በግጥም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገልጹ ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا ይላሉ። ومما زادني شرفا وتيها ለኔ ክብር ኩራት ጨምሮልኛል። وكدت بأخمصي أطأ الثريا በውስጠኛው መሬት በማይነካው የውስጥ እግር መሬት ላይ ተቀምጠው ከዋክብትን የረገጥኩ ያህል ይሰማኛል። ይህ የሆነበት ምክንያት ምንድነው? دخولي تحت قولك يا عبادي ባሮቼ በሚለው ማዕቀፍ ውስጥ አንዱ ሆኜ በመካተቴና وأن صيرت أحمد لي نبيا የኔን ነብይ ደግሞ ሙሐመድን አሕመድን ስላደረክልኝ በእነዚህ ሁለት እድሎች ምክንያት እጅግ በጣም ኩራት ይሰማኛል፣ ክብር ይሰማኛል ይላሉ። ወደኛ ሀገር ስንመለስ ታላቁ የጫሌው ሼኽ ምን ይላሉ? ዛፉ ሁሉ ቀለም ቢቀሰም ጨርሶ ውሃው በየጎሳው ለመድ ተርሶ ከውኑ ቂርጧስ ሆኖ ላይታችሁ ተዳርሶ ሁሉም ማስኖ ለፍቶ ድክም ብሎ ፈርሶ የመድሑን ማዕበል አዟሪቱን አጣው ይላሉ። የሚገርመው ነገር ይሄ ራሱ ግጥም ሌላ የአማርኛ ትንታኔና ማብራሪያ ይፈልጋል። ዛፉ ሁሉ ቀለም ቢቀሰም ጨርሶ ውሃው በየጎሳው ለመድ ተርሶ ውሃው እንኳን መጻፊያ መድ ቢሆን በየአይነቱ ከምንጩ ከሐይቁ ከውቅያኖሱ ከወንዙ እነዚህ ሁሉ በአንድ ላይ ቢጠቃለሉ ከውኑ ቂርጧስ ሆኖ ላይታችሁ ተዳርሶ ብራና ቢሆን universe ኡ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጽፎ ለመግለጽ እጅግ በጣም ይከብዳል ነው የሚሉት። ሁሉም ማስኖ ለፍቶ ድክም ብሎ ፈርሶ የመድሑን ማዕበል አዟሪቱን አጣው ይላሉ። የሚገርመው የቡሉገል መራም ኪታብ ማብራሪያውን ያዘጋጁት ሱቡለ ሰላም የሚል ስያሜ የሰጡት ኢማም ሙሐመድ ኢብኑ እስማዒል አሰንዓኒ ሁሌ ሰዎች መጥተው እሳቸውን ሽቶ ሲያርከፈክፉባቸው اللهم صل على سيدنا محمد وعلى آل سيدنا محمد በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዱ ነበረ እና ብዙዎቹ ይደነቃሉ። ለምንድን ነው ይሄ ነገር መነሻ አለው ወይ? يقولون عند الطيب تذكر أحمد فهل عندكم سنة فيه تؤثر فقلت لهم ይላሉ فأذكره الطيب أحمد فأذكره فالشيء بالشيء يذكر ይላሉ።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው የሚያስታውሱት? ሽቶ እየተርከፈከፈቦት ሁሌ ይሄንን የሚያደርጉት ለምንድን ነው ብለው ሲጠይቋቸው መነሻ ሳለው ወይ ይሄ ነገር አሏቸው። እሳቸው ምን ብለው ነው የመለሱላቸው? ራሱ እኮ ሽቶ አህመድ ነው ይሏቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ሽቶ ነው፣ ነገርን ነገር ያነሳዋል ይባላልና ሽቶን ሳሸተው መዓዛው ሲያውደኝ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ትውስ የሚሉኝ። ስለዚህ እሳቸውን በዚህ መልኩ አስታውሳለሁ ብለው ይናገራሉ። የተሰጠኝ ደቂቃ በጣም አጭር ነው። ብዙ መናገር ቢቻልም ሰዓት ስለገደበኝ በዚሁ እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ።